ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህኛው የ tutorial ክፍል የምናየው Revit ን ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ like፣ share፣ comment እንዲሁም ደግሞ subscribe ማድረግ አትርሱ። So በባለፈው ክፍል ስለ Revit የተወሰነ level አሰራር፣ grid አሰራር እና እንደውም አንዳንድ CAD ፋይሎችን እንዴት import ወደ Revit ማድረግ እንደምንችል አይተን ነበር። በአሁኑ በዚህኛው class ደግሞ አንድ ትንሽዬ floor plan ለመስራት እንሞክራለን ማለት ነው። So አዲስ ለመክፈት new ብለን ከዚህ በፊት እንዳየነው ለምሳሌ architectural ነው የምፈልገው፣ architectural ብዬ okay እላለሁ። So ትንሽ እንጠብቀዋለን እስኪ ከፍት ሙሉውን። So እንደምታዩት ከፍቷል። ባለፈው ስለዚህ interface አውርተን ነበረ። Level 1 እና level 2 የሚባሉ level ኦች አሉ። ለምሳሌ ስማቸውን edit ማድረግ ይኖርብናል። ለምሳሌ elevation side of building ላይ ሄደን north ላይ ለምሳሌ ብንሄድ level 1 እና level 2 አሉ። ለምሳሌ level 1 እኔ ለእኔ እንዲመቸኝ ስሙን ground ልበለው፣ እዛው ይመለስ። Ground ነው፣ 0 ላይ ነው። ከዛ ደግሞ ያው የምንሰራው G+0 ስለሆነ በመቀጠል roof ሊኖረን ይችላል። So በእነኚህ መሀል ከፈለግን ceiling ምናምን ማድረግ እንችላለን። Roof ኤ ግን ወይም ደግሞ ከላይ ያለው top tie beam ያለበት ደግሞ 3 ሜትር ነው። 3 ሜትር ብለን ማስገባት እንችላለን፣ ወይም 3000 ሚሊ ሜትር ማለት እንችላለን። በሚሊ ሜትር ስለሆነ ነው። 3 ሜትር ብዬ enter ባረገውም 3000 ሚሊ ሜትር ያደርግልናል ራሱ። So ground እና roof አለን። እዚህ ጋር ብትመጡም ያስተካክለዋል ground እና roof ብሎ። So ground ጋር ብንሄድ ground ላይ draw ማድረግ እንችላለን። So ለአሁኑ G+0 L shaped አይነት building፣ ቀለል ያለ building ነው። ለምሳሌ እዚህ ጋር ብናየው እንትኑ CAD file ኡ አለልን። እዚህ ጋር CAD file ይኸው። So ይህንን building model ብናደርግ በቀላሉ እዚህ ጋር መተን በ wall ተጠቅመን እንስለዋለን ማለት ነው ይህንን structure። So እዚህ ጋር ካየነው every እንትኑ አለልን፣ dimension ኦች ስላሉ በቀላሉ ይህንን መስራት የምንችል ይሆናል ማለት ነው። መጨረሻ ላይ grid ኦችን ማስቀመጥ እንችላለን። ለአሁኑ ግን just እዚሁ ላይ floor plan ኡን just በ wall ብንሰራው ለምሳሌ እዚህ እንደምታዩት ከጥግ እስከ ጥግ ድረስ 700 ነው ወይም 7 ሜትር ነው። ያን እዚህ ጋር መስራት እንጀምራለን ማለት ነው። ስለዚህ wall የምንሰራ ከሆነ መጀመሪያ wall እንላለን። Wall የሚለውን እነካለን። Wall ብዙ አይነት የ wall type ኦች አሉ። So እኔ የምፈልገውን ለመጠቀም edit type አድርጌ so የራሴን የምጠቀምበትን wall መፍጠር ከፈለግኩኝ duplicate አደርጋለሁ። መጀመሪያ ሌላ የኮምፒውተሩ ራሱ Revit ኡ ያለውን wall ላለማበላሸት ማለት ነው። ስለዚህ እኔ የምፈልገው የውጭው ስለሆነ exterior wall እንበለው፣ exterior ወይም ደግሞ EXT ብቻ እንበለው እና exterior ለማለት ነው። Exterior wall እንበለው። Exterior wall ኣችን 200 mm ሊሆን ይችላል ወይም 20 ሳንቲም ሊሆን ይችላል ማለት ነው። So እሱን ነክተን okay እንላለን። So exterior wall 200 ሚሊ ሜትር ነው። Basic wall ነው። ብዙ አይነት wall type ኦች አሉ። ያው curtain አለ፣ stacked wall አለ፣ normal wall ነው ይሄ። Plus material ኦቹ ምናምን ማስተካከል እንችላለን። Plus እዚህ ጋር እንደምናየው thickness ኡም edit ብለን እዚህ ጋር 200 ባይሆን ኖሮ edit ማድረግ የምንችል ይሆናል። Plus እዚህ by category የሚለውን click አድርገን የምንጠቀመው material መቀየር እንችላለን ማለት ነው። የ wall ኣችንን material መቀየር እንችላለን። So የ wall ኣችንን material ብዙ አይነት type ኦች አሉ። የ wall material ኦች የፈለግነውን ከዚህ ውስጥ መርጠን መጠቀም እንችላለን። ለምሳሌ እዚህ ላይ የምንፈልገውን በስምም search ማድረግ የምንችል ይሆናል። ስለዚህ ለምሳሌ brick አለ። Common brick ነው የምጠቀመው ብዬ ካሰብኩ brick common የሚለውን መጠቀም እችላለሁ። ከፈለግኩኝ ደግሞ ሌላም መጠቀም እችላለሁ ማለት ነው። የምፈልገውን ነገር መጠቀም እችላለሁ ማለት ነው። So የምፈልገውን material ከዚህ ውስጥ መምረጥ እችላለሁ ለ wall ኤ ማለት ነው። ለአሁኑ ግን cancel አድርገውና by category ይሁንና ራሱ by default የሚሰጠንን እንጠቀማለን። Thickness ኣችን 200 ይሁን፣ ችግር የለውም። Okay እንበለው። So ይህንንም ስንጨርስ okay እንበለው። So አሁን መሳል እንችላለን። እዚህ ጋር ካያችሁት exterior wall ይባላል።
መሳል መጀመር እንችላለን። ነገር ግን ከመሳላችን በፊት እዚህ ጋር property box ላይ ሄደን የተወሰኑ ነገሮችን እንይ። ከዛ ውስጥ ያው offset አያስፈልገንም፣ ምንም ችግር የለውም። ግን እዚህ top constraint እና unconnected የሚለውን ማወቅ ይኖርብናል። ለምሳሌ unconnected ሆኖ 8000 ይላል። እኔ ግን የምስለው ያው ከ ground እስከ top tie beam ስለሆነ 8000 አይደለም፣ ያ ደግሞ 3000 ነው። ከፈለግን እዚህ ጋር 3000 ማድረግ እንችላለን። ከፈለግን ግን top constraint ኣችንን ከ level ኣችን ላይ መምረጥ የምንችል ይሆናል። So እቺን ቀስት ከፍተን በቀላሉ የምንፈልገው እስከ ድረስ እንዲሄድ ነው የሚለው መምረጥ እንችላለን። ለምሳሌ እኔ እስከ roof ድረስ ነው እንዲሄድ የምፈልገው፣ roof ብለው ራሱ እዚህ ጋር by default 3000 መሆኑን ስለሚያውቅ 3000 ይለናል ማለት ነው። እዚህ ጋር የሰራነው level ስለሚነግረው ማለት ነው። So እቺን 3000 ብለን ወደዚህ መተን መሳል እንጀምራለን ማለት ነው። ቅድም እንዳለው 7 ሜትር ነው። ስለዚህ እዚህ ጋር click አድርገን 7 ሜትር መሳል እንችላለን። 7 ብለን ልክ CAD ላይ እንደምንጽፈው 7 ሜትር ብለን enter ብንለው 7000 ይሰራልናል ማለት ነው። So ወደ ታች ደግሞ ምን ያህል እንደሆነ ማወቅ ይኖርብናል ማለት ነው። So ሙሉ ወደ ታች 20 ሜትር ነው፣ 140 ካሬ ነው ማለት ነው። ስለዚህ 20 ሜትር ነው። So ወደ ታች ደግሞ just አቅጣጫውን ብቻ በማሳየት 20 ሜትር ወይም እዛ ላይ ያለውን መጠቀም ይቻላል። Trial and error እያደረግን ግን ብንጽፍ የተመረጠ ነው የሚሆነው፣ ልክ እንደ AutoCAD ማለት ነው። ሁለቱም የ Autodesk ምርት ስለሆኑ track ያደርጋሉ። ስለዚህ ወይም dynamic input ስላላቸው 20 ሜትር ብለን enter እንላለን። So እንደምታዩት snap ያደርግልናል ከላይ ያለውን። Just click አድርጌ እዚህ ጋር መጥቼ መዝጋት እችላለሁ። ልክ መጥቼ እዚህ ጋር ስዘጋ ራሱ smooth የሆነ edge ይፈጥርልኛል ማለት ነው እንደምታዩት። ስለዚህ በዚህ መንገድ መስራት እንችላለን ማለት ነው። So በመቀጠል ምንድን ነው የምንሰራው? ይሄ wall ለምሳሌ እዚህ ጋር ሌላ wall አለ እዚህ ድረስ፣ ያው በር ቢኖረውም በኋላ ላይ እንጨምርበታለን። ግን wall አለን ከዚህ ጥግ እስከዚህ ጥግ። ያ wall ደግሞ ያለው በ532 ርቀት ላይ ነው። 532 ላይ ነው ያለው። ያ ማለት እዚህ መተን ስንሰራ ልክ CAD ላይ እንደምንሰራው አሁንም wall ብለን ከዚህ ጋር just አቅጣጫውን ወደ ታች እያሳየን 532 ብለን ማስገባት እንችላለን። ወይም 5.32 ሜትር ብለን ማስገባት እንችላለን። ራሱ ቦታውን ያሳየናል ማለት ነው። ስለዚህ እንደምታዩት ይህን ቦታ like እሱ እንደተቀመጠው ወይም ደግሞ እዚህ floor plan ላይ እንዳለው just ከዚህ እስከዚህ ስለሆነ ማስቀመጥ እንችላለን ማለት ነው። በቀላሉ እዚህ ድረስ መተን መዝጋት እንችላለን። በሩን ምናምን በኋላ ላይ የምንሰራው ይሆናል ማለት ነው። So ይሄን ካስቀመጥን በኋላ just የተቀሩትን ነገሮች መስራት እንጀምራለን። ይሄንን axis B ን already አስቀምጫለሁ። ከዛ በመቀጠል ደግሞ እቺን part መስራት ይኖርብኛል። ያ ማለት ቅድም ስሰራ box ኡን ይሄን እንደዚህ አምጥቼ እዚህ ድረስ ነው የሰራሁት። ስለዚህ እሱ መጥፋት ይኖርበታል ማለት ነው። ስለዚህ እዚህ ጋር ያለችዋን ወደ ታች የምትወርደዋን ስሰራ ያሳየኛል፣ 170 ነው። ስለዚህ ያው center to center or ምናምን ውስጥ ለውስጥ ምናምን የሚሉትን ግዴታ መጨነቅ ይኖርባችኋል። እኔ ለጊዜው ዝም ብዬ እየሰራው ስለሆነ ነው። እናንተ ግን እያያችሁ እየለካችሁ ነው የምትሰሩት። So ከዚህ ጋር part ወደ ታች ስንሄድ 170 ነው ወይም 1.7 ሜትር ነው። 1.7 ሜትር ወይም በሚሊሜትር ማስገባት ይቻላል ማለት ነው። ይህን ስናስገባ እቺን ያስቀምጥልናል ማለት ነው። ይቆረጥ። ስለዚህ እቺን ቦታ ካገኘን ወደዚህ ደግሞ ምን ያህል እንደሚሄድ ማወቅ ይጠበቅብናል። Minimize አድርገን CAD ኣችንን ብናየው 337 አካባቢ ይሄዳል። ስለዚህ 3.37 ስለሚሄድ just ወደዚህ እያሳየን 3.37 ሜትር ብለን enter እንለዋለን። So ከዛ ይሄ part እዚህ ጋር መጥቶ ይዘጋል። ስለዚህ ራሱ ይዘጋልናል ማለት ነው። So እዚህ ጋር ካየነው ልክ ትእዛዛችንን ለመጨረስ modify የሚለውን ብንነካ ትእዛዙን ያወጣልናል። So ይሄ part የለንም ቅድም እንዳለው። ስለዚህ ይቺን ጫፍ ይዤ መልሼ stretch አድርጌ እዚህ ጋር መጨረስ እችላለሁ። ይሄ part ደግሞ አለኝ፣ ግን ያለኝ እስከዚህ ድረስ ነው የሚሆነው። ስለዚህ just እሷን part እንዳንስት በጣም ተጠንቅቀን ማስተካከል መቻል ይኖርብናል ማለት ነው። So ይሄን ካስተካከልን በኋላ ከፈለግን wall ሰርተን ከዚህ መሀል ላይ ተነስቼ ወደዚህ እንደዚህ መዝጋት እችላለሁ ማለት ነው። ስለዚህ እዚህ ጋር በረንዳችን አለች። እዚህ ጋር የየክፍሉን ማስተካከል እንችላለን ማለት ነው። ስንጨርስ ሰርተን modify ማድረግ የምንችል ይሆናል ማለት ነው። ስለዚህ በዚህ መንገድ ማስተካከል የምንችል ይሆናል። So ይህንን ካስተካከልን እዚህ ጋር እንደሚታየው ይሄ እንትን ነው፣ በረንዳ ነው። Which is እዚህ ጋር ያሳየናል፣ ሴራሚክ ነው። ስለዚህ ይሄ እዚህ ጋር wall አለ፣ እዚህ ጋር wall አለ። ይሄኛው part ግን wall ሳይሆን just በደረጃ አድርገን የምንገባው floor ነገር ነው ያለው። ስለዚህ እሱንም ማጥፋት ይኖርብናል ወይም መጨረሻ ላይ ልናጠፋው የምንችል ይሆናል ማለት ነው። ያው እንደ wall ወደ ላይ የሚወጣ ነገር አይደለም። Plus ይሄም part እዚህ ጋር እቺን ስበናት እዚህ ድረስ ማድረግ ይኖርብናል። ልክ እንደ wall ወደ ላይ የሚወጣ ነገር ስላልሆነ ማለት ነው። ስለዚህ wall ኣችንን እንደዚህ አስተካክለን እዚች ጋር ብቻ በረንዳ ትኖረናለች። ቅድም ያወጣናት wall ስላልሆነች ነው ያጠፋዋት ማለት ነው። ስለዚህ ይህን ካስተካከልን በኋላ ክፍሎቹን ማስተካከል መጀመር ይኖርብናል ማለት ነው። So አሁን ይሄ exterior wall ነው። የት ድረስ ነው የሚሄደው? 3 ሜትር ድረስ ነው። ለምሳሌ የዚህን part 3D ውን ማየት ብንችል just 3D የሚለውን ብንነካ እዚህ ያሳየናል ማለት ነው። 3D መሆኑን እዚቺ 3D ምልክት ነች፣ 3D ማሳያ ነች። ወይም ባጭሩ እዚህ ጋር መንካት ይቻላል። ወይም ደግሞ view ውስጥም ገብተን 3D የምትለዋን መጠቀም እንችላለን። Rotate ለማድረግ ከ keyboard ላይ shift ን ይዘን right click በማድረግ ወደ ፈለግንበት orbit ማዞር የምንችል ይሆናል ማለት ነው። Plus እይታችንን ማስተካከል ከፈለግን ከታች ካሉት ውስጥ visual style ኦች፣ ልክ AutoCAD ላይ visual style እንደምንለው እዚህ ላይም visual style ኦች click በማድረግ የፈለግነውን shaded ወይም realistic መጠቀም እንችላለን። ለምሳሌ እኔ realistic ብጠቀም ልክ እንደዚህ ያሳየናል ማለት ነው። ስለዚህ በዚህ መንገድ object ኣችንን just ከላይ ያለችውን wall ኦች ብቻ ማውጣት የምንችል ይሆናል ማለት ነው። እዚህ ላይ ከፈለግን አሁን grid ማስቀመጥ ከፈለግን architectural ላይ ሄደን እላዩ ላይ grid ማስቀመጥ የምንችል ይሆናል። ልክ እንደዚህ አድርገን grid ኦች ማድረግ እንችላለን። ያው እንደተመቸን ነው። ወይም ደግሞ መጨረሻ ላይ ማስቀመጥ ይቻላል። ልክ እንደዚህ እያወጣን grid ኦችን ማስቀመጥ እንችላለን። ግን ያው መጨረሻ ላይም grid ኦችን ማስቀመጥ እንችላለን። እኔ ለጊዜው ላጥፈውና መጨረሻ ላይ አስቀምጥበታለሁ። ስለዚህ በዚህ መንገድ just exterior wall ኣችንን ብቻ መስራት የምንችል ይሆናል ማለት ነው። Plus እዚሁ ላይ just exterior ኦቹን ብቻ attach አድርገን እንትን ለማለት ያክል just እነኝን exterior wall እያየን በር ያለባቸው ቦታዎች ጋር በር መስጠት የምንችል ይሆናል ማለት ነው። አሁን እዚህ ጋር ልክ እንደምታዩት frame ያለው በር አለ። Like በር መስራት ስንፈልግ በቀላሉ እዚህ ጋር ለምሳሌ በር አለን። So door የሚለውን ነክተን ሁለት ተካፋች በር ነው ያለን። ስለዚህ ይሄ አይደለም። So ብዙ አይነት የበር type ኦች አሉ። እዚህ ውስጥ የምንፈልጋቸው አይነት የበር type ኦች ከሌሉ እዚሁ በር ላይ or door command ላይ ያለ load family እንላለን። Load family ብለን load family ካለን በኋላ generic ነው የሚለው default ኡ። Back እናደርገውና ወደ ሜትሪክ ላይ እንሄዳለን። ሜትሪክ ላይ ከሄድን በኋላ just ብዙ አይነት library ዎች አሉት። እኔ የምፈልገው door ነው። ስለዚህ door እለዋለሁ። So ብዙ አይነት የ door type ኦች አሉ። ልክ እንደምታዩቸው እዚህ ጋር ያሳያቸዋል preview ን። ለምሳሌ እኔ የምፈልገው residential door ከሆነ residential የሚለው ውስጥ እንሄዳለን። So residential ውስጥ እኔ የምፈልገው አይነት በር ካለ መርጣለሁ ማለት ነው። ለምሳሌ እኔ ሁለት ተካፋች በር ነው የምፈልገው። ለምሳሌ እንበልና እየፈለግኩት ያለሁት በር ይሄ ሊሆን ይችላል፣ ወይም ደግሞ እዚህ ጋር ከምታዩት በሮች ውስጥ ለመምረጥ ያክል እኔ እየፈለግኩት ያለሁት በር ይሄ ሊሆን ይችላል። ስለዚህ ይሄንን መርጬ open እለዋለሁ ማለት ነው። ስለዚህ family ውን load አደርጋለሁ። በዚህ size width እና height ነው ያለው፣ ችግር የለውም። Okay ብዬ load አደርገዋለሁ ማለት ነው። Family ውን ከሌለ የምንፈልገው እዚህ family ውስጥ ወይም Revit family ውስጥ ከሌለ ጎግል ላይ ሄደን Revit family የሚለውን Revit family ብለን Revit family ዎችን download ማድረግ የምንችል ይሆናል ማለት ነው። ለጊዜው እኔ አሁንም load ብዬ የተወሰነ ሌላ አይነት በር ልፈልግ። ለምሳሌ ይሄንንም open ላድርገው፣ ለሌላ ጊዜ ስለሚጠቅመኝ load አድርጌ ያስቀምጣቸዋለሁ ማለት ነው። Just ለምሳሌ ይሄንን በር ቢሆን ለዚህ ቦታ እንፈልገው የምጠቀመው በር ይሄንን ከሆነ just እዚህ ጋር መጥቼ ማስቀመጥ እችላለሁ ማለት ነው። በሬን ግን ሳስቀምጠው ከዚህ wall ወደዚህ ምን ያህል ይሆናል ምናምን የሚለውን መጀመሪያ ማየት ወይም ደግሞ መለካት ይኖርብኛል፣ ወደዚህ ወደዚህ የገባውን ማለት ነው። እኔ ግን ለጊዜው just ልክ እንደ ራሴ እንደምሰራው ካደረግኩኝ ወደ ውስጥ የሚከፈተው፣ ስለዚህ just እዚህ አካባቢ በር ይኖረኛል ማለት ነው። ልክ እንደምታዩት በር እሰራለሁ ማለት ነው። Plus ግን እዚህ ጋር በር ስሰራ ያላስተካከልኩት ነገር አለ። ስለዚህ አንዴ undo ላርገውና ምንድን ነው ዋናው measure ኡ ነገር፣ ይህም በር ስሰራ ከ wall ኡ ወደዚህ ምን ያህል ገባ የሚለው ሳይሆን ዋናው በሩ ክፍተቱ ምን ያህል ነው የሚለው ነው፣ ዊድዙ ማለት ነው። ስለዚህ ይህን ለምሳሌ ብለካው፣ እዚህ አካባቢ አድርጌ ብለካው ይሄንን በር ሜትር ከ27 አካባቢ ነው የሚለው፣ ሜትር ከ20 እናርገውና ለጊዜው ሜትር ከ20 ብፈልግ በሬን እዚህ ጋር መጥቼ property ው ላይ ሄዳለሁ። ብዙ አይነት property ዎች አሉት። እዚህ ጋር ካያችሁት 90 ዲግሪ swing angle ኦቹን ምናምን ያሳያችኋል። Plus height ኡ ወደ ላይ 2 ሜትር ከሆነ 2 ሜትር ሊበልጥም ሊያንስም ይችላል። ያው ግን ስታንዳርዱ 2 ሜትር ነው። እዚህ ጋር ካያችሁት ሜትር ከ50 በ2 ሜትር ነው። እኔ ግን የምፈልገው ሌላ ከሆነ just edit ብዬ ለምሳሌ እኔ ሜትር ከ20 ነው የምፈልገው። ስለዚህ width ኤ እዚህ ጋር መጥቼ 1200 ይሆናል ማለት ነው በሚሊሜትር። ስለዚህ 1200 ብዬ okay ማለት እችላለሁ። ስለዚህ width ኤ 1200 ነው። ግን እዚህ ጋር ቅድም እንዳልነው just እዚህ ጋር መተን 1200 ከምናደርገው ለምሳሌ እንመልሰውና ወደ ቦታው ቅድም እንዳልነው edit ብለን duplicate ማድረግ የምንችል ይሆናል። የራሴን ራሴ መፍጠር ማለት ነው። 1200 በ2000 original ኡን edit ላለማድረግ ማለት ነው። ይህን ካስተካከልኩ በኋላ okay ላለው። So ይህንንም okay ልና just እንፈልግበት ቦታ ጋር ሄጄ click አድርጌ አስቀምጠዋለሁ ማለት ነው። So ይሄ part 1200 ነው ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እችላለሁ። ከጎኑም በር ነበረ። So እዚህ ጋር ካያችሁት 85 ሳንቲም በር አለ። ባለ አንድ ተካፋች 85 ሳንቲም በር አለ። ስለዚህ እዚህ መጥቼ ለምሳሌ ከነኚህ ውስጥ ይሄኛውን በር ብጠቀም ግን edit ብዬ ይሄንንም thickness አለው፣ height አለው ቅድም እንዳለው፣ just width ኡን ግን ቅድም እንዳለው 85 ነው ወይም 850 እንደማለት ነው። 850 ብለን መጻፍ እንችላለን። ወይም ደግሞ edit ብለን duplicate ብለን ነው እዚህ ጋር 850 በ2000 እናድርገው ወይም 2 ሜትር ነው ማለት ነው እናድርገው። ስለዚህ ይሄ height ኣችን 2000 ይሆናል። Width ኣችን ደግሞ 850 ይሆናል ማለት ነው። ስለዚህ ይህን ካስተካከልን በኋላ okay እንላለን። ይህንን አስተካክለን እዚህ ጋር መተን ማስቀመጥ የምንችል ይሆናል። ግን ስናስቀምጠው ይህን ማመሳሰል ከሆነ ሀሳባችን ወደዚህ ዞሯል። ስለዚህ ይሄንን እዚህ ጋር መተን ለምሳሌ እዚህ ጋር ካስቀመጥኩት በኋላ እቺን ነክቼ swing ማድረግ እችላለሁ። ወደዚህ ማዞር ማለት ነው። በሩን በዚህ መልክ ማዞር እችላለሁ ማለት ነው። ስጨርስ የ door ትዕዛዝን modify የሚለውን ስነካ ከትዕዛዝ ውስጥ ያስወጣኛል ማለት ነው። Just እቺን እይታዋን መሀል ላይ ለመክተት እቺን እንዳለ drag አድርገውና move አድርጌ just AutoCAD ላይ እንዳለው መሀል ላይ ለማድረግ ያክል ቁጭ አድርገዋለሁ ማለት ነው። እነኚህ ምልክቶች ምንድነው የሚያሳዩን? ከታች ያሉት east፣ north፣ south የሚሉት የ elevation እይታዎችን የሚያሳዩን ናቸው ማለት ነው። ስለዚህ just በዚህ መንገድ መሀል ላይ አደርገዋለሁ ማለት ነው። ስለዚህ በዚህ መንገድ exterior wall ኣችንን እና exterior ላይ ያለውን በራችንን በዚህ መንገድ መስራት እንችላለን ማለት ነው። በሚቀጥለው ክፍል ይህንኑ drawing ከዚህ በመቀጠል የምናይ ይሆናል ማለት ነው። ስለነበረን ቆይታ በጣም እያመሰገንኩኝ like፣ share እንዲሁም ጥያቄ ካላችሁ comment box ላይ ማስቀመጥ አትርሱ። Bye bye፣ ቻው።